ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 አሁን ጀመረ። በቅድሚያ አበይት ዜናዎቹ። በአማራ ክልል ህዝቡ ባደረጋቸው ሰልፎች አመራሩ ከችግር በፍጥነት እንዲወጣና ሌሎች ስኬቶች እንዲነሳሳ አደራ መስጠቱን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታወቀ። ኬንያና ማዕከላዊ አፍሪካ ሪፐብሊክ አብራችሁን ቆዩ። መሰለ ገብሮት ነኝ። የኢትዮጵያ ኤሌክትሪክ ኃይል ከኤሌክትሪክ አገልግሎት ጋር የሚለየውን አሰራር በሕግ ማዕቀፍ ማስቀመጥ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ወጪና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኢትዮጵያ ኤሌክትሪክ ኃይል የ2014-15 በጀት ዓመት አፈጻጸምና የክዋኔ ኦዲት ሪፖርትን ገምግመዋል። ተቋሙ የሰራተኞች ደህንነት መጠበቂያ ቁሳቁሶችን አለማቅረቡ፣ የፕሮጀክቶች ዲዛይን ችግር፣ ኃይል ማስተላለፊያ መስመሮች በተያያዘላቸው የጊዜ ገደብ ግንባታቸው አለመጠናቀቅ ችግሮች በስፋት እንደሚስተዋሉ የቋሚ ኮሚቴው አባላት ጠቁመዋል። የኢትዮጵያ ኤሌክትሪክ ኃይል ሲቋረጥ በኢትዮጵያ ኤሌክትሪክ ኃይል እና በኢትዮጵያ ኤሌክትሪክ አገልግሎት መካከል የስራ ኃላፊነት በሕግ ማዕቀፍ ተለይቶ ባለመቀመጡና ሁለቱ ተቋማት ተቀናጅተው ባለመስራታቸው ከ1.2 ቢሊዮን ብር በላይ ለሀገሪቱ ገቢ መሆን ያለበት ገንዘብ መባከኑን የፌዴራል ዋና ኦዲተር በሪፖርቱ ገልጸዋል። በሌላ በኩል በኃይል ማስተላለፊያ መስመሮችና ማሰራጫ ጣቢያዎች ላይ በደረሰ ስርቆት ከ179 ሚሊዮን ብር በላይ የሚገመት ንብረት መጥፋቱን የዋና ኦዲተሩ ሪፖርት አመላክቷል። የኢትዮጵያ ኤሌክትሪክ ኃይልም እነዚህ ችግሮችን ለመፍታት ከክልሎች ጋር በቅንጅት መስራት እንዳለበትና አሰራሩን በቴክኖሎጂ ማዘመን እንደሚገባው ቋሚ ኮሚቴው አሳስቧል። ዘገባው የሪፖርተራችን መለስ አምዴ ነው። በአማራ ክልል ህዝቡ ባደረጋቸው ሰልፎች አመራሩ ከችግሮች ፈጥኖ እንዲወጣና ለሌሎች ስኬቶች እንዲነሳሳ አደራ መስጠቱን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታወቀ። ቢሮው በጉዳዩ ዙሪያ በሰጠው መግለጫ ፈተናዎች ሳይበግረው በድጋፉ ለተሳተፈው ህብረተሰብ የክልሉ መንግስት የላቀ ምስጋናውን አቅርበዋል። የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው ያለምንም የጸጥታ ችግር እንዲጠናቀቅ የበኩላቸውን አስተዋጽኦ ላደረጉ የጸጥታ አካላትም ምስጋና አቅርበዋል። በተካሄደው ሰልፍ የለውጡ መንግስት ባለፈው ዓመታት ላከናወናቸው የለውጥ ተግባራት እውቅና ተሰጥቷልም ብለዋል። ህብረተሰቡ በአማራ ክልል እየተካሄደ ያለውን የህግ ማስከበር ስራ መደገፉንም በሰልፉ አረጋግጧል ሲሉም ገልጸዋል። ለአመራሩም ትልቅ አደራ የሰጠንበት ነው ያሉት የቢሮ ኃላፊው የፖለቲካ ስነ ምህዳሩ መስፋት ማሳያ ሊሆን እንደሚችልም ጠቁመዋል። በመሰረተ ልማት ግንባታ፣ በግዙፍ የልማት ፕሮጀክቶች አፈጻጸምና በሌሎች መስኮችም የታዩ ውጤቶች ስኬታማ መሆናቸውን ህብረተሰቡ በሰልፉ አረጋግጧል ሲሉም ተናግረዋል። በሰልፉ ህብረተሰቡ ለሰላም ያለውን ጽኑ ፍላጎት ከማሳየቱም ባሻገር ልዩነትን ሰላማዊ ባልሆነ አካሄድ ለመፍታት የሚደረግን እንቅስቃሴ ያወገዘበት መሆኑንም ገልጸዋል። ወጣቶች ችግር ፈቺ ፈጠራን እንዲፈጥሩ ለማበረታታት ያለመ የ startup ኤግዚቢሽን በሳይንስ ሙዚየም ተከፍቷል። በኤግዚቢሽኑ የመጀመሪያ ደረጃ ላይ ያሉ፣ የመጀመሪያ ደረጃን የተሻገሩ እንዲሁም ወደ ገበያ ለመግባት የተዘጋጁ ከ900 በላይ ስታርታፖች የተለዩ ሲሆን ዛሬ 60ዎቹ ስራቸውን አቅርበዋል። በጤና፣ በግብርና፣ በኃይል፣ በኢንዱስትሪ፣ በኢንፎርሜሽን ቴክኖሎጂ እንዲሁም በሌሎች ዘርፎች ላይ ችግር ፈቺ የስራ ሀሳቦችም ቀርበዋል። በኤግዚቢሽኑ ላይ የተገኙት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ለስታርታፖች መንግስት የሚያስፈልገውን ድጋፍ ከባለሀብቱ ጋር በመሆን እየተካሄደ የሚገኘውን ኤግዚቢሽን ሁሉም የማህበረሰብ ክፍል እንዲጎበኙም ጥሪ አቅርበዋል። ዘገባው የሪፖርተራችን ፍሬሕይወት ረታ ነው። የፀሐይ ግርዶሽ ዛሬ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ከ23 ደቂቃ ጀምሮ ከደቡብ ምዕራብ አሜሪካ ሜክሲኮ እስከ ሰሜን ምስራቅ ካናዳ እንደሚታይ የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አስታወቀ። ዛሬ የሚታየው የፀሐይ ግርዶሹ ሙሉ የፀሐይ ግርዶሽ ሲሆን ይህም ከ7 ዓመታት በኋላ የተከሰተ መሆኑን በኢትዮጵያ ስፔስ ሳይንስ ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክ መሪ ስራ አስፈጻሚና ተመራማሪ ዶክተር ሰብሉ ሁምኔ ተናግረዋል።
ከዚህ በኋላ ሙሉ የፀሐይ ግርዶሹ ዳግም በዓለም ለመመልከት 27 ዓመታትን ያስቆጥራል ያሉት ዶክተር ሰብሉ ክስተቱ 4 ደቂቃ ከ28 ሰከንድ ቆይታ ይኖረዋል ብለዋል። ክስተቱ ተፈጥሯዊ ክስተት እንጂ አንዳንድ ሰዎች እንደሚሉት የፈጣሪ ቁጣ ተደርጎ ሊወሰድ አይገባም፣ ከሳይንስ እውነታም የራቀ ነው ብለዋል። ክስተቱ ለስነ ፈለግ ሳይንስ ምርምር ትልቅ ግብዓት ይሆናል ነው ያሉት ዶክተር ሰብሉ። ዘገባው የሪፖርተራችን ፍሬዎት ረታ ነው። አብራችሁን ቆዩ ተመልካቾቻችን።
عيد مبارك عيد، عيد مبارك عيد።
በዓልን አብሮ የሚያውል ልዩ የኢድ የሞባይል ጥቅል ከኢትዮ ቴሌኮም። የድምፅ፣ የኢንተርኔትና አጭር የጽሑፍ መልእክት ጥቅሎችን እስከ 25% በሚደርስ ቅናሽ በተለያየ ጊዜ ገደብ አማራጮች በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል አርዲ chatbot ወይም ኮከብ 999 መሰላል ገዝተው ከወዳጅ ዘመድ እየተጠያየቁና በስጦታ እያበረከቱ በዓሉን በደስታ ያሳልፉ። ኢድ ሙባረክ። ኢትዮ ቴሌኮም።
عيد مبارك عيد، عيد مبارك عيد።
ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር ዜናዎች አልፋለሁ። ሙስሊሙ ማህበረሰብ በረመዳን የጾም ወቅት ያከናወነውን መልካም ተግባራትን በዕለት ተዕለት እንቅስቃሴው አጠናክሮ መቀጠል አለበት ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ አሳሰቡ። የ1445ኛው የኢድ አልፈጥር በዓልን በማስመልከት የእንኳን አደረሳችሁ መልእክትን አስተላልፈዋል። በረመዳን ጾም ችግረኞችን የመጎብኘት፣ የመደጋገፍ እና ሌሎችም ፈጣሪን የመታዘዝ ተግባራት የተከናወኑበት መሆኑን ያስታወሱት ፕሬዝደንቱ በቀጣይም ተጠናክሮ ሊቀጥል ይገባል ሲሉ አሳስበዋል።
አላህ ስብሓነሁ ወተዓላ ይህንን ረመዳን እንድንጾምና በሱ ውስጥ ዒባዳችን እጥፍ ድርብ እንድናደርግ ሲያዘን፣ ረመዳን ደግሞ ስገባ ዒባዳችን እንድንተው አላዘዘንም፣ አልፈቀደልንም። ወዕቡድ ረበከ ሐታ የእቲየከ ልየቂን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚለው ሁሉ ሕይወታችን እስካለ እኛ የተፈጠርነው አላህን እንድንገዛና አላህን እንድንታዘዝ ነው። ሁሌ አላህን መገዛት፣ አላህን መታዘዝ፣ ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ ቁርአንና ሐዲስን መሰረት አድርገን እንዲሁም ዑለማዎችን ተከትለን ዲናችን ዒባዳችን በበለጠ ማስቀጠል የሁላችንም ግዴታ ነውና።
በዓሉ በሰላም እንዲከበር ሁሉም የበኩሉን ትብብር ሊያደርግ ይገባልም ብለዋል።
ዒዳችን ይህ የተከበረ በዓላችን ስናከብር በመተባበር ነው። የተለመደ ጨዋነት በተሞላበት ሁሉ ሙስሊም የሆኑና ሙስሊም ያልሆኑ ሁሉ የተለመደውን ጨዋነት እያሳየ በሰላም፣ በመከባበር፣ በመፈቃቀር፣ በመተባበር አብረው እንዲያሳልፉ አደራ በማለት ጭምር ነው።
ሪፖርተራችን እንደቃቸው ሰማው እንደዘገበው የምክር ቤቱ ምክትል ዋና ጸሐፊ ሀጂ ሐሚድ ሙሳ በበኩላቸው በዓሉን የተቸገሩ ወገኖችን በማስደሰት አብረን ማሳለፍ አለብን ብለዋል።
የዘንድሮውን የዒድ አልፈጥር በዓል ስናከብር በአንድ ወር የረመዳን ጾም ወቅት ስናደርግ የነበረውን ኸይር ስራ በማስቀጠል የበለጠ በማጠናከር መሆን አለበት። በዚሁም መሰረት የዒድ ቀን ችግረኞችን በማስታወስ በአላህ ስብሓነሁ ወተዓላ በታዘዘው መሰረት ዘካተል ፊጥራችንን ከዒድ ሶላት በፊት በመስጠት እነሱም በዕለቱ ተደስተው እንዲውሉ ማድረግ ግዴታችን ነው።
ያለፉት 6 ዓመታት በኢኮኖሚ፣ በማህበራዊና በፖለቲካዊ ዘርፎች በርካታ ለውጦች የተመዘገቡበት እንደሆነ ተገለጸ። በተመሳሳይ በእነዚሁ ዓመታት የተለያዩ ፈተናዎችም ተከስተዋል። በዚህ ጉዳይ ላይ አቤል ሙሉጌታ ያጠናቀረው ዘገባ አለ።
ስራዬን ለመፈጸም ቃል እገባለሁ።
ከ6 ዓመታት በፊት ወደ ስልጣን የመጣው የለውጥ መንግስት በርካታ ስኬቶችና ፈተናዎችን እያለፈ ዛሬ ላይ ደርሷል። ባለፉት ዓመታትም የተለያዩ ኢኮኖሚያዊ የልማት ስራዎችም ተከናውነዋል። የፖለቲካ ለውጦችንም በማድረግ ምህዳሩን በማስፋት ከሀገር ውጭ ሆነው የሚታገሉ ፓርቲዎችና አመራሮችም ወደ ሀገር እንዲገቡም ተደርጓል። ተደጋግፎ የመስራት እድል እንዲፈጠር ማድረጉም ነው የሚገለጸው።
የኢትዮጵያ ፖለቲካ የሴራ ፖለቲካ የሚበዛበት ነው። እንኳን ግልጽ የሆነ የሚቃወምን አካል ቀርቶ ሊቃወምን ይችላል፣ ይሄ ተደብቆ ነው የሚለውን ሰው ራሱ ለማስጠጋት የሚቸገር የፖለቲካ ባህል ነው ያለ ነው። ስለዚህ ከዛ ባህል ወጥተን የሌላ ተቃራኒ ነገ አንተን ቦታ ለመተካት የሚፈልግ የፖለቲካ መሪ አምጥተህ በጋራ ካቢኔ ውስጥ አድርገህ መስራት ትልቅ ሁኔታ ነው የሚፈጥረው። ስለዚህ የሴራ ፖለቲካን የገደለ ነው።
ውይይት አካሂደናል። የተፈጠረው ሁኔታ አበረታች ነው።
አገር ቤትም ያለውን ከውጭ ሀገር በውጭ ሀገር ያለነውንም ልብ ይስባል የሚል ሀሳብ ቀርቶ ህልሙም አልነበረንም።
በሂደቱ በዲሞክራሲ ተቋማት ግንባታ ስራዎች የተከናወነ ሲሆንም የለውጥ ሂደትንም የሚደግፉ በርካታ የድጋፍ ሰልፎችም ተደርጓል። የአረንጓዴ አሻራ መርሃ ግብርም ከለውጡ ስኬቶች አንዱ ስለመሆኑም ይጠቀሳል። በኢኮኖሚውም ዘርፍ ሰፋፊ ስራዎች በተግባር ውጤት የታየበት መሆኑም ተገልጿል። ስንዴን አምርቶ ለውጭ ገበያ ማቅረብም አንዱ ማሳያ ነው።
የስንዴ ጉዳይ ልክ እንደ ልማት ብቻ አትውሰዱት። ፈጣሪ በጣም በብዙ ረድቶን ነው ስንዴ ውስጥ የገባ ነው እንጂ ዘንድሮ በጋ እርሻ ምናምን ባይኖር ኖሮ ግብጽ ላይ የምታዩት መታመስ፣ አውሮፓ የምታዩት መታመስ ከነቀንዱ ነበር እዚህ የሚመጣው። ባለው political situation አስቡት። ግን እኛ 25 ሚሊዮን ኩንታል harvest አድርገናል። ድርቁ መፈናቀሉ ስላለ ነው የተጨናነቅነው እንጂ ከበቂ በቂ ነው ለኛ ከነበረው ፍላጎት።
ባለፉት 6 ዓመታት ትልልቅ የቱሪስት መዳረሻ ስፍራዎች የተገነቡበትም ነው። ዘመናዊ የግብይት ስርዓትና የገቢ እድገት ማሳደግም ተችሏል።
ገቢያችንን 3 እጥፍ ማሳደግ መቻል በ5 ጊዜ ውስጥ፣ GDP ሀገራዊ ገቢን በ2 እጥፍ ማሳደግ መቻል፣ የፋይናንስ ዘርፉ እድገት ለምሳሌ ቁጠባን ብታነሳ አሁን 2.3 ትሪሊየን ደርሷል እና 1 ትሪሊየን እንኳን የማይሞላ ቁጠባ ነው የነበረው ከ4-5 ዓመት በፊት። ብድር almost 2 ትሪሊየን አካባቢ ደርሷል። ኢኮኖሚውን ከማዘመን አንጻር ይሄ የ digital transaction ዛሬ እኮ በየቀኑ በቴሌብር ብቻ 5 ቢሊዮን ብር transaction ይካሄዳል። አጠቃላይ በዲጂታል ኢኮኖሚ የሚንቀሳቀሰውን ገንዘብ ብታይ በትሪሊየን ነው እየሆነ ያለው።
ታዲያ ይህ ሁሉ የለውጡ ጉዞ አልጋ ባልጋ የሆነ ሳይሆን የተለያዩ ችግሮችን እያስተናገደ መሆኑም ግልጽ ነው። ጦርነት፣ መፈናቀልም የለውጥ ፈተናዎችም ነበሩ። ፈተናዎች ዛሬም እንዳሉም ተገልጧል።
በነጻነት ልምምድና በዜጎች ደህንነት በሕግ ማስከበር ዙሪያ ሚዛን ከመጠበቅ አኳያ ክፍተት ተፈጥሯል። ሁለተኛው ችግር በጽንፈኝነት ምክንያት የተፈጠሩ ጉዳቶች እና አደጋዎች ናቸው። ይሄ ደግሞ ለዜጎች ሞት፣ አካል መጉደል፣ መፈናቀል፣ ንብረታቸው መውደም ምክንያት ሆነዋል ማለት ነው።
ሰፋፊ የኢኮኖሚ አማራጮችንም ማስፋትና ጠንካራ ኢኮኖሚ ለመገንባትም አሁንም በትኩረት እየተሰራ እንደሚገኝም ተገልጿል።
ኃላፊነት የጎደላቸውና ጥላቻን የሚያስፋፉ ንግግሮች ከዕለት ወደ ዕለት እየጨመሩ መምጣታቸውን የሃይማኖት አባቶች ተናገሩ። ይህም በትውልድ ውስጥ ግብረ ገብነት ክፍተት መኖሩን ማሳያ ነውም ብለዋል። ሰለሞን ከበደ።
ቋንቋዎች የሰው ልጅ ባህሉን፣ ሃይማኖቱንና ሌሎች የዕለት ተዕለት ተግባራቱን ሲከውን በአንደበቱ አውጥቶ የሚጠቀምባቸው ናቸው። ይሁን እንጂ አንደበት እንደሚያግባባው ሁሉ ሰውን ከሰው የሚያቃቅር ብሎም አፈሙዝ እስከ መደጋገን የሚያደርስ ሲሆን ይስተዋላል። በኢትዮጵያውያንም ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ላይ የሚስተዋሉ ግብረገብነት የጎደላቸውና ጥላቻን የሚዘሩ መልእክቶች ማየት እየተለመደ መጥቷል። ይህ ተግባር ታዲያ በእምነቶች የተወገዘ ነው ይላሉ የሃይማኖት መምህራንና አባቶች።
በአላህና በመጨረሻ ቀን በቅያማ ቀን ያመነ ሰው ጥሩን ነገር ይናገር ወይም ዝም ይበል ነው። ታዝንበት ይሄ ነው። ወይም ዝም ይበል ወይም ጥሩ ነገር ይናገር ነው። ስለዚህ አንድ ሰው ጥሩ ነገር መናገር ካልቻለ ዝምታው ይመረጣል።
በቃላት በኩል የሚተላለፉት መልእክቶችን በደንብ ማሰናሰል፣ ትርጉማቸውን መረዳት እንችላለን። ስለዚህ የሰው ልጅ የሚጎዳው በሚሰነዘርበት ብትር ብቻ ሳይሆን በሚነገረውም ወይም ደግሞ ወደሱ በሚተላለፍም ቃል ነው።
አንደበትን መግራት ግድ ይላል። አንደበትን የማይገራ ሰው እኔ እየተናገረ ሰው እያቆሰለ እኔ ሆዴ ባዶ ነው የሚል ሰው እኔ ጥይትም እኮ ተኩሶ ከወጣ በኋላ ቃታው ባዶ ነው መሬት የሚወድቀው። ሄዶ የሚሰራው ግን ሰውን ይገላል፣ ሰውን ያጠፋል። ስለዚህ ከአንደበት የሚወጣው ነገር ጥንቃቄ ያስፈልገዋል።
ቋንቋ ያለ ግብረ ገብነት ጥቅም ላይ ሲውል እየተስተዋለ መሆኑን የገለጹት ደግሞ የፍልስፍና መምህሩ ዶክተር ጠና ደዎ ናቸው።
አጸያፊ የሆኑ ቋንቋዎችን እንሰማለን፣ ቃላቶችን እንሰማለን፣ ስድቦችን እንሰማለን። የማይሰደቡ ሰዎች ሁሉ ይሰደባሉ። የማይሰደቡ ተቋሞች ሁሉ ይሰደባሉ። ይሄ ስርዓት አጥነትን ወይም ደግሞ ጋጠ ወጥነትን እያሰፋ የሚሄድ በመሆኑ በጣም የሚያሳስብ ነገር ነው ብዬ አስባለሁ።
የጥላቻ ንግግርን ከመንዛት ይልቅ መልካምን የሚናገሩና የሚሰብኩ ግለሰቦችን እንደ አድርባይ መመልከት ሌላው ችግሩን ያከፋ ጉዳይ እንዳደረገውም ይገለጻል።
ለመልካም ንግግር ዋጋ ለመስጠት አንዳንድ ጊዜ ተሳዳቢዎችን ሊያበረታታና እነሱን ሊያሳፋ ይችላል እና ብዙ ጊዜ የሆነ ሰው መጥቶ መልካም ነገር ሲናገር ወይ አድርባይ ወይ ደግሞ እንደው ልወደድ ብሎ ወይ ለመሸንገል አድርገን እናስባለን እና ብዙ ጊዜ ለሚናገረው መልካም ነገር ጥሩ የሆነ ዋጋ አንሰጠውም።
ሁሉም እምነቶች አሉታዊ ተግባራትን የሚያወግዙ በመሆናቸው ካፍ ለሚወጣ ነገር እጅጉን መጠንቀቅ አለበትም ነው ያሉት የሃይማኖት መምህራኑ።
የትኛውም ሃይማኖት ሰውን ስደብ፣ ሰውን ግደል፣ ሰውን ስቀል፣ ሰውን ዝረፍ አይልም። ስለዚህ ከዚህ አንጻር አሁንም ቢሆን ደጋግመን ደጋግመን የምንመልሰው ሰው ወደ ሃይማኖቱ ይመለስ ነው። በትክክለኛው የትኛውም ሃይማኖት ላይ ይኖር ሃይማኖት በሚያዘው መንገድ ይቁም ነው።
መልካም ቤት እንፈልጋለን። አዎ፣ ቤትን ለመስራት መማር መስተካከል አለብን። ማህበረሰብ እንዲስተካከል እንፈልጋለን። አዎ፣ ማህበረሰቡን የሚያስተካክለውን ስራ መስራት አለብን። ሀገር እንዲስተካከል ከፈለግን መሰራት ያለበትን ከታች ነው የምንጀምረው። ዝም ብሎ ከላይ የሚመጣ ነገር ስለሌለ ማለት ነው። እና ያው የተዘራ ነገር ውጤት ነው። ምንም በቃ ተሳቱ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ያጭዳል የሚለው አሁን እያንዳንዱ ሰው ምን እየዘራው ነው ብሎ መጠየቅ አለበት።
በሌላ በኩል በግብረ ገብነት ትምህርት ላይ ከፍተኛ ስራ ሊሰራ ይገባል ተብሏል።
በትምህርት ተቋማት በኩል ሊሰጡን የሚገቡ የግብረ ገብና ስነ ምግባር ትምህርቶች አልተሰጡንም። ይሄን ችላ ማለት አልነበረብንም። ምክንያቱም በዚህ ውስጥ አንተ እኔም ለሌሎች እሴት እንሰጣለን፣ ሌሎችን እናከብራለን። ራሳችንን እንድንከበር ሌሎችን ማክበር አለብን።
በማህበራዊ ሚዲያ ላይ የሚሰራጩ የጥላቻ ንግግሮችና ሐሰተኛ መረጃዎች ለሚፈጠሩ ግጭቶች ሚናቸው ከፍተኛ እንደሆነም ይገለጻል።
የገበታ ለሀገር ፕሮጀክት አንዱ አካል የሆነው የሸበሌ ሪዞርት ጅግጅጋ ከተማን የስበት ማዕከልነት እንደሚያሳድገው ተገለጸ። ከፕሮጀክቱ ግንባታ ጎን ለጎን የአረንጓዴ ልማት ስራዎች ተጠናክረው መቀጠላቸው ተነግረዋል። ቴዎድሮስ ታደሰ።
በሶማሌ ክልል ከ3 ወራት በፊት ግንባታው የተጀመረው የሸበሌ ሪዞርት የክልሉን የቱሪስት ፍሰት ከማሳደግ ባሻገር የአካባቢው ማህበረሰብ ሁለንተናዊ ተጠቃሚነት እንደሚያሳድገው የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን ተናግረዋል። ምክትል ርዕሰ መስተዳደሩ ከፕሮጀክቱ ግንባታ ጎን ለጎን የአረንጓዴ ልማት ስራዎች መጀመራቸውን ተናግረው ስፍራው ለጎብኚዎች ሳቢና ለነዋሪዎች ምቹ ለማድረግ በትኩረት እየተሰራ ይገኛል ብለዋል።
የሸበሌ ሪዞርት ፕሮጀክት አጠቃላይ ከ1 ሚሊዮን ችግኝ በላይ ያስፈልገዋል። በተለያዩ phase ኦች ነው የምናለማው። ስለዚህ ይሄ ፕሮጀክት በጣም በአጭር ጊዜ ውስጥ ነው የሚጠናቀቀው። ከ1 ዓመት በታች ባለ ጊዜ ነው የሚጠናቀቀው። አያይዘን በተቀመጠው የ site plan መሰረት ለችግኝ ተከላ የሚሆኑ ቦታዎችንም እንዲሁ እግረ መንገዱን ህብረተሰቡን እያሳተፈን ይህንኑ ስራ ማከናወን ይኖርብናል።
ፕሮጀክቱ የጅጅጋ ከተማን የስበት ማዕከል ከግምት ውስጥ በማስገባት የሀገር ውስጥና የጎረቤት ሀገራት ጎብኚዎችን ታሳቢ አድርጎ እየተሰራ ይገኛል።
ኮንፈረንስ ቱሪዝምን ለማስፋፋት እንደዚህ አይነት የቱሪዝም center ኦች መገንባታቸው በጣም ትልቅ አስተዋጽኦ ነው። በጣም ብዙ ሆቴሎች ተገንብተው ወደ ስራ ገብተው ግን አሁንም አንድ ቀን ሆቴል ማግኘት አትችልም። ከባድ ነው የሚሆነው ጅጅጋ ላይ። ስለዚህ ብዙ ሰው እየመረጣት ነው ወደዚህ የመጣን ያለው። ከጊዜ ወደ ጊዜ የኢንቨስትመንት እየሳበች ነው የምትገኘው። ስለዚህ ይሄ ፕሮጀክት not ለእኛ ለሶማሌ ክልል እና ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራትም ጭምር ይጠቅማል። እየተሰራ ያለው ሶማሌላንድም፣ ሶማሊያም ጅቡቲንም ታሳቢ አድርገን ነው።
የመሰረተ ልማትና የሪዞርቱ የግንባታ ስራ አስኪያጅ አህመድ ሹክሪ የፕሮጀክቱ ግንባታ ከተጀመረ በአጭር ጊዜ ውስጥ አበረታች ተግባራት መከናወናቸውን ተናግረዋል። የተለያዩ አደረጃጀቶችን በማሳተፍ የተጀመረው የችግኝ ተከላ መርሃ ግብርም ስፍራው ለጎብኚዎች ምቹና ሳቢ እንዲሆን ያስችለዋል ብለዋል።
ከክልል ጋር፣ ከወጣቶች ሊግ፣ ከሴቶች ማህበራት ጋር የተወጣጡና የአካባቢ ህብረተሰብ ያሳተፈ የችግኝ ተከላ ፕሮግራም የሚሆን ሁለተኛ ዙር ነው አሁን ያደረግነው። ቀጣይነትም ይኖራል። ክረምቱ ስለገባ ሁሉንም ባለድርሻ አካላት፣ ተቋማት እያሳተፈን፣ የተለያዩ ህብረተሰብ ክፍሎች እያሳተፈን ከፍተኛ ርብርብ ይደረጋል ብለን እናስባለን።
በሪዞርቱ ዙሪያ የችግኝ ተከላ በማከናወን ላይ የሚገኙ የተለያዩ አደረጃጀቶች የተከሏቸውን ችግኞች በመንከባከብ የሚጠበቅባቸውን ኃላፊነት ለመወጣት ማቀዳቸውን ገልጸዋል።
ይህንን ለመከታተል ምን ያህል በቀለ፣ ምን ያህል ተኛ፣ ምን ያህል ተጎዳ ለምለው ለመከታተል በሳምንት 3 ቀን ከግብ እስኪደርስ ድረስ እከታተላለሁ ብዬ ነው ማምነው።
ይህንን site የመተከል ብቻ ሳይሆን የማንከባከብ ስራና የመጠበቅ ስራ የራሱ ልንሰራ ነው እንደ ወጣት ያቀድነው።
የአረንጓዴ ልማት ስራው የችግኞችን የጽድቀት ምጣኔ ከግምት ውስጥ በማስገባት የደንና የፍራፍሬ ችግኞች ይተከላሉ ተብሏል።
የዘንድሮው የኢድ አልፈጥር በዓል ጨረቃ ዛሬ ማታ መጋቢት 30 ባለመታየቷ በዓሉ ሮብ እንደሚከበር የፌዴራል ጠቅላይ ሸሪዓ ፍርድ ቤት አስታወቀ። ፍርድ ቤቱ በኢትዮጵያና በመላው ዓለም ለሚገኙ የእስልምና ሃይማኖት ተከታዮች በሙሉ እንኳን ለ1445ኛው ዓመት ሂጅራ ለሚከበረው የኢድ አልፈጥር በዓል በሰላም አደረሳችሁ ሲል መልካም ምኞቱን ገልጿል። የውጭ ዜና። ኬንያና ማዕከላዊ አፍሪካ ሪፐብሊክ በሁሉም ዘርፍ ያላቸውን ትብብር አጠናክረው እንደሚቀጥሉ አስታወቁ። የኬንያው ፕሬዚደንት ዊልያም ሩቶ ለመጀመሪያ ጊዜ ወደ ማዕከላዊ አፍሪካ ሪፐብሊክ ባንጉ ለይፋዊ የስራ ጉብኝት አቅንተዋል። ሩቶ በቆይታቸው ከማዕከላዊ አፍሪካ ሪፐብሊክ አቻቸው ፋውስቲን አርቻጄ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። ማዕከላዊ አፍሪካ ሪፐብሊክ ገብታበት ከነበረበት የሰላም እጦት